ያውም ትልቁ መኪና ድንጋይ የሚጭነው ሲኖትራክ ገጭቷት ከፍተኛ ገደል ውስጥ ነው ጣላት። ኦፕሬሽን ተደርጎ ብረት እንዲገባላት ለምን ይሄኛው የሁለቱ እግር መጋጠሚያው ላይ አራት አጥንት ተሰብሯል ውስጥ በጭራሽ ያ አጥንቱ ስለምናጋ እድሜ ልኳ በሁለት ክራንች ብቻ ትንቀሳቀሳለች፣ ያለ ክራንች እንዳትንቀሳቀስ ብሎ ዶክተሩ ትእዛዝ ሰጠኝ። ገርሶ የታመማችሁ የሚያማችሁ ቦታ እጃችሁን ጫኗል።
እጢ ያለባችሁ እጃችሁ መዘርጋት፣ ማየት፣ መስማት፣ መራመድ የማትችሉ
እሷም እጇን በዛች በሁለቱ እግር ላይ ጫነች።
የፈውስ ንፋስ ይለፍ፣ የፈውስ ኃይል ይለፍ፣ የፈውስ ንፋስ ይለፍ። በሁለት ክራንች የሚሄደውን ሰው አስጥሎ እንደዚህ የሚያራምድ የእግዚአብሔር ኃይል ብቻ ነው።
ኢየሱስ እስቲ ጩኸታችሁን አሰሙለት። እልልታ እልልታ እልልታ።
ስሜ በረከት ጸጋ እባላለሁ። የመጣሁት ሐዋሳ ነው። እኔ ህዳር 4 ነው የደረሰኝ መኪና አደጋ። ከዛ ሆስፒታል እርኩና ከዛ ብረት አስገብቶኝ አወጣኝ። ሁለት ክራንች ነው የምትንቀሳቀሰው አለኝ። ከዛ ሁለት ክራንች እየመርኩ ነበር። እዚህ መጥቼ ዘካርያስ እግዚአብሔር ሰው ዘካርያስ ዘይት ቀባኝና በምስክርነት ትመጫለሽ አለኝ። አሁን በምስክር ነው የመጣሁት። ምስጋና አቅርቡልኝ።
እኔ ያው ከሲዳማ ክልል ከሐዋሳ መጣ ነው። የመጣነውም እዚህ ለጌታ ያው ለጌታ ላደረገልን ለምስክርነት ነው የመጣ ነው። እቺ ልጅ ያው በመኪና አደጋ ያውም ትልቁ መኪና ድንጋይ የሚጭነው ሲኖትራክ ገጭቷት ከፍተኛ ገደል ውስጥ ነው ጣላት። ከዛ ወጣች። ከዛ ሆስፒታል እዚህ ሐዋሳ አመጣን። እዛ አስገብተን ያኔት ስናስገባ 80,000 አሉ። አይ ከዛ የመንግስት የሬፈራል ሆስፒታል አለ። እዛ ይዘን ሄድን። አስተኛን። አስተኝተን ሳምንት እንዳስተኙ ሁሉ ነገር ምርመራውን ካረጉ በኋላ ወደ ማን ኦፕሬሽን ተደርጎ ብረት እንዲገባላት ለምን ይሄኛው የሁለቱ እግር መጋጠሚያው ላይ አራት አጥንት ተሰብሯል ውስጥ እሱን እንመልሳለን ብሎ ኦፕሬሽን አድርጎ አጥንት አስገባዋት። እዛ አጥንት አስገብተዋት አንድ ወር ከ18 ቀን እዛው ሲያስታምማት እዛው ቆይተን ከዛ በኋላ ብረቱን ካወጡ በኋላ ምን አሉ? በጭራሽ ያ አጥንቱ ስለምናጋ እድሜ ልኳ በሁለት ክራንች ብቻ ትንቀሳቀሳለች፣ ያለ ክራንች እንዳትንቀሳቀስ ብሎ ዶክተሩ ትእዛዝ ሰጠኝ። እሺ ብዬ ይዤ ወደ ቤት ሄድኩ። ከሄድኩ በኋላ ሁለቱ እግር ሽባው ምንም በሁለት እግር እየሄደች እያለች ገና ከግራና ከቀኝ ሰውም ይጠብቃታል፣ ትወርቃለች ብለን ጠብቀን ነው ወደ ሽንት የምናወጣ። ሽንት ደግሞ ቁጭ ብለን መጠቀም አትችልም። ያው እንደው የከፍ ያለ ሽንት ቤት አለ አይደለ? ይሄ ዘመናዊ እሱ ላይ ነው ቁጭ ብለህ የምትጠቀመው እንጂ ቁጥጥ ብለህ መጠቀም አትችልም። ከዛ እሺ አልንና ይሄ ነቢይ የዘካርያስን ቻይናል እንከታተላለን። በቴሌቪዥን አለ። አሁን እሱን ከፍተን ሁሌ ስለምንከታተል ሁሌ ፈውስ እናያለን። ሁሌ ያበደው ሲድን፣ የተሰበረው ሲጠገን፣ ሁሉ ነገር ያው ጌታ ሲያድን ብዙ ነገር ስላየን ቀጥታ እዛ ይዤ መሄድ አለብኝ ብዬ ወስኜ ቀጥታ እዛ ሆኜ ስልክ ደውዬ ጎፋ ካምፕ አካባቢ ነው ምናምን ብዬ እዛ ቻይናሉ ላይም አለ ያው አድራሻው እንዳይጠፋብኝ ብዬ አረጋግጬ ቀጥታ ይዣት አመጣው። ካመጣሁት በኋላ እዛ ጋ ነው እሷ ቁጭ አለችው። እኔ እዛ መሀል ነው ቁጭ አሉት። በክራንች የመጡት ለብቻ እዛ ነው ቁጭ አሉት። ከዛ በኋላ የእግዚአብሔር ሰው ጸሎት ለማድረግ እዚህ መጥቶ ጸሎት ሲያደርግ ማንኛውም በሽታ የታመማችሁ የሚያማችሁ ቦታ እጃችሁን ጫኗል። እጃቸውን እሷም እጇን በዛች በሁለቱ እግር ላይ ጫነች። ከዛ በኋላ ጸሎቱን አድርጎ ሲያበቃ ክራንቹን እዛ ጥላ በእግሯ መንቀሳቀስ ጀመረች። ከዛ በኋላ መንቀሳቀስ ጀመረች። ከዛ በኋላ እንደገና የእግዚአብሔር ሰው ዘካርያስ ዘይት ሰጣት። እቺ ዘይት ወስደሽ ቤትም ቀብተሽ ከዛ በኋላ ለምስክርነት ትመጣለሽ አለ። እሺ አልነው። ከዛ ሄደች። ክራንቹን ይህንን አይኔ እንዳይ አለች። ወስጄ እቃ ክፍል ጣል። እዛ ነው የምኖረው። አሁን እንደፈለገች ነው የምትንቀሳቀሰው። ለጌታ ለኢየሱስ ምስጋና አቅርቡልን።
በደንብ እስቲ ይህንን ታምራት ለሚያደርገው ለናዝሬቱ ለኢየሱስ ለጌቶች ጌታ በደንብ እልልታ፣ ጭብጨባ፣ ክብር ይሆንለት።
በኋላ እኔ እንደዚህ እየጠበቅኩ ነው የምሄደው። እዚህ ከተማ ውስጥ ሆነ እዛ ሰፈርም እንደ ጠብቂያት ይወርቃለች ብዬ ምንም ሁለቱም እግር አይሰራም። ሁለቱም እግር ያ ይኸኛው ሽባ ሆኗል በቃ። ስለዚህ ትወርቃለች ብዬ እሷ በክራንች ስትሄድ እኔ እንደዚህ በጎን ነው ይዣት የምሄደው። ሽንት ቤትም እዛ ሰፈርም ወደ ውጭ ስትወጣም ስትንቀሳቀስ እንደዚህ ይዣት ነው የምንቀሳቀሰው።
እዚህ ደግሞ ከተጸለየላት በኋላ እስቲ ክራንችሽን ከፍ አድርጊና ለጌታ ለኢየሱስ በደንብ እስቲ እልልታ፣ ጭብጨባ፣ ክብር እናምጣለት ይገባዋል ለዚህ ጌታ።
የመጨረሻ ሁሉም ሰው ተነስቶ ኢየሱስን ያመስግን።
ልጨምር እንጂ እኔም እንዲህ ልበል፣ ሸክሜን ከላይ ያረክልኝ ገለል። ብዙ ብለውሃል ወዳጅ ጓደኞቼ፣ አይበቃም ልጨምር እኔም ተስማምቼ። መልካምነትህን ባለኝ አቅም ላውራው፣ ተነግሮ አያልቅም ጌታ ያንተ ስራ። መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ፣ ስትሰራ የሌለብህ ከልካይ የኔ ጌታ ሁልጊዜ።
አንድ ሰው ቀኝ እጁን ከፍ አድርጎ እስቲ ሃሌሉያ ይበል። ድገሙ እስቲ። የመጨረሻ ዛሬ ከባድ የሆነ አዋጅ ዜና ሰምታችሁ የመጣችሁ አዋጁ ይገለበጣል። ይዛችሁ የመጣችሁ ጥያቄ እዚሁ ሳትወጡ በመልስ ህይወታችሁ ይጎበኛል። አማኝ ካለ በደንብ ጮሆ አሜን ይበል። እቺ ታችን በደንብ በጣም ስላሳዘነችኝ ቢሮ ድረስ ወስጄ ጸልዬላት ዘይት ሰጥቻት፣ እንደውም ያኔ ፈርተሽ ነበር አይደል? እያለቀስሽ ነበር።
አዎ።
ደስ ብሎሻል አሁን?
አዎ።
ኢየሱስ ታማኝ ነው።
ታማኝ ነው።
እስቲ ከአንቺ አንደበት በተለያየ በሽታ ውስጥ ያሉ ሰዎች ተስፋ ይቆርጣሉ፣ በተስፋ መቁረጥ ውስጥ ያሳልፋሉ። ለነሱ ምን ትያለሽ?
ኑና እግዚአብሔር ቤት ጸሉ፣ ፈልጉኝ ታገኛላችሁ። እንደተጻፈ ኑና ታገኛላችሁ፣ ትፈውሳላችሁ። ኑና ጸሉ ይባላል።
ሃሌሉያ! ኢየሱስን ለሚፈልጉ ሁሉ ፈውስ፣ በረከት በነፃ ይገኛል። ይህን ያደረገልሽ ማን ነው? እግዚአብሔር ነው።
እግዚአብሔር ነው። ሁሉም የሚቻል አምላክ ነው።
ሁለቱን ክራንች ጥዬ እራመዳለሁ ብለሽ አስበሽ ታውቂ ነበር?
አላቅም።
በቃ እዛው ነበር ምቀረው ብለሽ ነው ያሰብሽው?
አዎ።
Wow! አሁን ከዚህ በኋላ ነገርሽ ሁሉ እንደተፈታ ኪሎም ጨምረሽ አምሮብሽ፣ አሜን።
አዎ። አዎ፣ ዘና ብዬ ነው የመጣሁት እግዚአብሔርን አምኜ።
አሁን እውነትም ኪሎ ጨምራ ነው የመጣችው። ቀጣይ ደግሞ ስትመጣ በደንብ አሁንም ጸጋ ተቀብላ ትሄዳለች። አሜን። ለሁለታችሁም ኑ ልጸልይ። ኑ። እግሮቻቸውን የፈወሰ ማን ነው? ኑ ወደዚህ። እሳቸው እንኳን ሲመጡ በጣም በከባድ በከባድ እንትን ውስጥ ነው የነበሩት። በጣም ያነክሱ ነበር። ጌታ ደረሰላቸው። ክብር ለጌታ ይሁንለት። ከፍ አድርጊ ክራንችሽን። እስቲ እግራችሁ ላይ ችግር ያለ እጃችሁን ከፍ አድርጉና አሳዩኝ። እግራችሁ የሚታመም፣ እግራችሁ ላይ ችግር ያለ፣ አሁን እነሱ ተፈውሰው እዚህ ቦታ ለምስክርነት እንደቆሙ ለእናንተ አሁን ፈውስ ይሆን። በጌታ በኢየሱስ ስም ፈውስ ይሆንላችሁ። በአጥንታችሁ ላይ በነርቫችሁ ላይ የተቀመጠ በሽታ ይነሳ። ሽባ የሆኑ እግሮች በኢየሱስ ስም ይፈወሱ፣ ይፈወስ፣ ይፈወስ። በኢየሱስ ስም ነፃ ውጡ። አሁን እነዚህ ሰዎች ጸልያለሁ፣ ኃይል ተቀብለው ይሄዳል። ከዚህ በኋላ የክራንች ያስፈልጋል?
አያስፈልግም።
አንተማ ከዚህ ፒያሳ እኔ እንኳን አልሄድም እኮ ከዚህ ፒያሳ እ አንቺ እስቲ አንድ ሰው ጮሆ ኢየሱስ ይበል። ድገሙ እስቲ። የተበላሸውን እግር እንደገና አድሶ ይህን እንዳስጣላቸው ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ ታምራት ይሆናል። ይህም ቪዲዮ እየተከታተላችሁ ባላችሁበት በህመም አልጋ ላይ በክራንች በዊልቸር ያላችሁ አውጃለሁ፣ በጌታ በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። አንድ ሰው ከኔ ጋር ያውጅ እስቲ፣ በጌታ በኢየሱስ ስም ተፈወሱ በላቸው። አሁን ልጣለው ይሄንን እ እ
ምን ያደርጋል? ምን ያደርጋል?
ምን ያደርጋል?
ይጣል ይጣል።
እሺ ኃይል ይቀበሉ እነሱ አሁን ኃይል ይቀበሉ፣ ኃይል ይቀበሉ። ወይ ዛሬ በእናንተ ህይወት ላይ ከዚህ ቤት ሳትወጡ አንድ እንግዳ ኃይል ቤታችሁን ይጎበኛል። ድንኳን ውስጥ ያላችሁ ይህን ድምፅ እየሰማችሁ በህይወታችሁ ላይ ድንቅና ታምራት ይሆናል፣ ይሆናል። ከኋላ ኑልኝ። እሺ ሳቦዲያ ካታሪያ ካያስ እጃችሁን ከፍ አድርጎ፣ ከፍ አድርጎ። እሺ ያዟቸው። አሁን የምትቀበሉት የጌታን እሳት ነው። የጌታ ኃይል በእናንተ ላይ ይወርዳል። የመንፈስ ቅዱስ እሳት ጌታ ከክራንች እንዳስመለጣችሁ እንደፈወሳችሁ፣ አሁን ደግሞ ህይወታችሁ በኃይል ይታደሳል። አባቶ እጆቼን ሳኖር እያንዳንዱ ያንተን ኃይል ይቀበሉ። ጌታን ከፍ አድርገን እናምልከው እስቲ በእልልታ በጭብጨባ ኢየሱስን እስቲ አመስግኑት።
ሃሌሉያ! ለጌታ ከዚህ በላይ ከፍ ያለ ጭብጨባ እልልታ። ሃሌሉያ! ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ እምባዬ ታበሰ። ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ ቀና አረገኝ ቀና አረገኝ ቀና የልቤ ደረሰ ዋው ጌታ
እሺ እያመለካችሁ እያመለካችሁ ሂዱና ስቀሉ እዛ።
ያለቀስኩባቸው እነኛ ዘመናት አልፌያቸዋለሁ።
ለጌታ እስቲ እልልታ ጭብጨባ።
የታለ እልልታ? መልካም ነህ ከተባልከው በላይ፣ መልካም ነህ ከተባልከው በላይ፣ ስትሰራ የሌለብህ ከልካይ። ጭብጨባ እልልታ ለጌታ ያለው። አንድ ነገር አንድ ነገር ገባኝ፣ ከቃሉ ተረዳው፣ እግዚአብሔር ትልቅ ነው፣ ማን ነው የእሱ ከልካይ? ቢተክል ቢነቅል ቢያሻው ቢገነባ ተው የሚለው የለም የበላይ። በጭብጨባ የበላይ ነው ጌታ፣ የበላይ ነው ጌታ፣ የበላይ ነው ጌታ፣ የበላይ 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 ነው ጌታ የበላይ። ኢየሱስ የኔ ጠበቃዬ ለኔ፣ ዋስትናዬ ለኔ፣ መከታዬ በጭብጨባ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ዋስትናዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ፣ ጠበቃዬ ለኔ።
ያለባችሁ እጃችሁ መዘርጋት፣ ማየት፣ መስማት፣ መራመድ የማትችሉ የፈውስ ንፋስ ይለፍ፣ የፈውስ ኃይል ይለፍ፣ የፈውስ ንፋስ ይለፍ። በሽታን የሚነቅል፣ እርግማንን የሚነቅል፣ እጢን የሚያነሳ፣ መካንነትን የሚሰብር፣ ጭንገፋን የሚሰብር፣ በደም ላይ የተቀመጠን በሽታን፣ ልብ ላይ፣ ሰውነት ላይ፣ አጥንት ላይ የተቀመጠን በሽታ የሚያነሳ የጌታ ኃይል ይለፍ። Check አድርጎ፣ አሁን ሰውነታችሁን check አድርጎ፣ መንቀሳቀስ የማትችሉ check አድርጉት። ይሁ ክራንቹን ጥለው ራሳቸው እየተራመዱ።
ጭብጨባ ይገባሃልና ውድዬ ይገባሃልና። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው፣ ፍቅር ለኔ ልዩ ነው። እልልታ ጭብጨባ ለጌታ።
የታል ጭብጨባ? የታል እልልታ ለናዝሬቱ ለኢየሱስ?
የእግዚአብሔር ሰው፣ እዚህ ጋር የሚያስደንቅ ታምራት አለ። እቺ እህታችን ለ8 ወራት ያክል ያለዚህ ያው ለሁለቱ ክራንች መንቀሳቀስ አትችልም ነበር። አሁን አንተ በምትጸልይበት ጊዜ ተፈውሳለች። ጉባኤው ለናዝሬቱ ለኢየሱስ እልልታ፣ ጭብጨባ፣ ክብር ያምጣለት።
My Jesus። እሺ፣ ስምሽ ማን ነው?
በረከት።
በረከት። በዚህ ሁለት ክራንች ነው የምትንቀሳቀሽው የነበረው?
አዎ።
ለስንት ወር?
8 ወር።
ያለዚህ አትንቀሳቀሽም?
አዎ፣ ሽንት ቤት ማለትም ቁጭ ማለት አልችልም።
መንቀሳቀስም አትችይም?
አዎ።
ቆይ አሁን ምን ሆነልሽ ሲጸለይ?
መረማመድ ጀመርኩት።
መራመድ ጀመርሽ?
አዎ።
ይህን ማን ያደረገልሽ?
እግዚአብሔር።
ለጌታ እስቲ ከፍ ያለ እልልታ። ተራመጅ።
ኢየሱሴ ወድሃለች ነፍሴ፣ ወድሃለች ነፍሴ፣ ወድሃለች ነፍሴ፣ ላምልክ ትላለች ኢየሱስ ንጉሴ። ወድሃለች ነፍሴ፣ ወድሃለች ነፍሴ፣ ላምልክ ትላለች። በጭብጨባ። ስንት ጀግና አይተናል እዚች ምድር ላይ፣ እዚች ዓለም ላይ፣ ስማቸው ሲወሳ በየአደባባይ በየአደባባይ። የገደለ ብቻ ለምን ይወደሳል? ለምን ይሞገሳል? ሞትን ያሸነፈው ኢየሱስ ይበልጣል። ኢየሱስ ይበልጣል። አንበሳ ከሙታን፣ እልልታ ይሰማ። አንበሳ ከሙታን፣ አንበሳ። ለጌታ ክብር ከፍ።
ጭብጨባ እስቲ እልልታ ከሙዚቃው ጋር። በሁለት ክራንች የሚሄደውን ሰው አስጥሎ እንደዚህ የሚያራምድ የእግዚአብሔር ኃይል ብቻ ነው።
ለኢየሱስ እስቲ ጩኸታችሁን አሰሙለት።
እልልታ እልልታ እልልታ። ሞቶ የቀረውን አይደለም ማመልከው፣ እኔ የማመልከው ኢየሱስ ይሄ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔ የማመልከው ኢየሱስ ይሄ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው እማምነው። እልልታ እልልታ። መቃብሩ ሲታይ ባዶ ነው። በጭብጨባ እስኪ በእልልታቸው። አንበሳ ከሙታን ሞቶ ተነሳ። አንበሳ። ጩኸት ፉጨት ይሻላል ለጌታ። አንበሳ ከሙታን